በእርሷ ደስ ይበለን በሰንበተ ክርስቲያን።
ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ የሰንበተ ክርስቲያን መርሃ ግብራችን ነው። በዛሬው መርሃ ግብራችን የሰንበተ ክርስቲያን እንግዳ አድርጌ አንድ ምሁር ከአዲስ አበባ ዩኒቨርሲቲ ጋብዣለሁ። ራሳቸውን በማስተዋወቅ ይጀምራሉ።
ዮሐንስ አድገህ እባላለሁ። በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚ ዳይሬክተር ነኝ።
ዶክተር፣ ምንድን ነው የዛሬው ዋናው የውይይታችን መሰረት ጥናትና ምርምር ለቤተ ክርስቲያን ያለውን ፋይዳ በተመለከተ ነውና እንደው ወደ ዝርዝሩ ከመግባታችን ጥናትና ምርምር ሲባል ምን ማለት ነው?
በጣም ጥሩ። ጥናትና ምርምር ብዙዎቹ ስሙ ያስፈራቸዋል፣ አንዳንድ ጊዜም ያስደነግጣቸዋል፣ ይከብዳቸዋል። ጥናትና ምርምር ማለት በራሳቸው ተመራምረው፣ በራሳቸው ቆፍረው፣ በራሳቸው አእምሮ አመንጭተው፣ ከልባቸው አፍልቀው የሚያመጡት አዲስ እውቀት፣ አዲስ እውነት፣ ያልነበረ ጨርሶ የሚሆን ይመስላቸውና ጥናትና ምርምር ሲባል በጣም በፍርሃት እና በጥርጣሬ ያዩታል። ነገር ግን ጥናትና ምርምር ማለት ማንኛውንም በአካባቢያችን የሚገኙ ያልታወቁ እውቀቶችን ለማወቅ እና ለማሳየት ተፈጥረው ኖረው ግን ሰው የማያውቃቸውና ለጥቅም ያላዋላቸውን ፈልጎ ማግኘትና ማወቅ፣ በአካባቢያችን ለሚፈጠሩ ሰው ሰራሽ የሚሆን ተፈጥሯዊ ችግሮች ደግሞ ችግሮቹን ከስረ መሰረታቸው አጥንቶ ለችግሮቹ አግባብነት ያለውን መፍትሄ ለመስጠት በሳይንሳዊ መንገድ የሚኬድበት የማሰብ የማሰላሰልና መፍትሄ የማግኘት መንገድ ነው። ስለ ጥናትና ምርምር ማለት በአግባቡ ማሰብ፣ ማሰላሰል እና ለነገሮች እውነተኛውን እውቀት እና ለችግሮችም አግባብነት ያለው መፍትሄ መፈለግ ማለት ነው።
እንግዲህ ከዚሁ ጋር ተያይዞ የሚወሳው ምንድን ነው? እንግዲህ ጥናትና ምርምር ሲባል አሁን እንደገለጽከው ነው ዶክተር፣ እንደው ያለው ጠቀሜታ እንዴት ይገለጻል? እንደ ሀገርም እንደ ቤተ ክርስቲያንም ያለው ጠቀሜታ እንዴት ይገለጻል?
በጣም ጥሩ። ዓለም አሁን ወዳለችበት የጥፋትም ይሁን የእድገት ደረጃ የደረሰችው በጥናትና ምርምር በታገዘ ሙከራ ነው። አስቀድሜ እንዳልሁት በብያኔው ላይ ጥናትና ምርምር ችግሮቹን ከስር መሰረታቸው፣ from the root cause ነው የምንለው፣ ከስር መሰረታቸው ጀምሮ ፈልጎ ፈልቅቆ መረጃን ሰብስቦ በአግባቡ ተንትኖ የሆነ መፍትሄ ላይ የሚደረስበት ሳይንሳዊ ፍለጋ ስለሆነ አሁን ዓለም በዚህ በገጸ ምድር ላይ የሚገኘውን ሀብቷን ጨርሳ ተቀራምታ በሌላ ዓለማት ላይ የማይታወቁ የሚገኙ ግን የማይታወቁ ሀብቶችን ወይም resource ለመፈለግ የምታደርገው እሽቅድምድም ሁሉ ጉዞ ሁሉ የጥናትና ምርምር ውጤት ነው። በተፈጥሮ ሳይንስም በማህበራዊ ሳይንስም በጠቅላላ በዚህ ዓለም ላይ የሚገኙ በየዕለቱ የሚመጡ ለውጦች ቁሳዊም ይሁን ሀሳባዊ የጥናትና ምርምር ትሩፋቶች ናቸው። ስለዚህ ጥናትና ምርምር እንደ ሀገርም እንደ ቤተ ክርስቲያንም በጣም አስፈላጊ ነው። በመሰረቱ እስካሁንም ቢሆን ካለ ጥናትና ምርምር ጉዞ ቤተ ክርስቲያንም አልቆየችም፣ ሀገርም አልቆየችም። የጥናትና ምርምር ብስለት ደረጃችን፣ የአሰራር መንገዳችን፣ የደረስንበት ደረጃ፣ የአጠቃቀም ክህሎታችን እና የአያያዝ ስነ ምግባራችን ካላወናበደው ወይም አላስፈላጊ ውጤት ካላመጣ በስተቀር እስካሁን የሚሄድንበት ጉዳይ በጥናትና ምርምር ላይ የታገዘ ነው። ገበሬ አልተማረም ብለን የምናስባቸው አባቶቻችን ገበሬዎች በጥናትና ምርምር ታግዘው ነው የሚዘሩት፣ የሚያርሙት፣ የሚያጭዱት፣ የሚወቁት፣ ወደ ጎተራ የሚከቱት፣ ለገበያ የሚውል ለራሳቸው የሚያውሉት። አንድ ገበሬ በአግባቡ አስቦ አሰላስሎ ወቅቱን ከአዝርዕቱ ጋር አጣጥሞ የመሬቱን አይነት ወይም የአፈሩን የለምነት አይነት ራሱ የአፈሩን ንጥረ ነገር የያዘውን ንጥረ ነገር በላቦራቶሪ ውስጥ አስገብቶ ያለውን የአየር የኬሚካልና የአፈር ውህደት component ኦችን ወይም ድብልቆችን ውህዶችን አይለያቸው እንጂ ላቦራቶሪ ውስጥ ግን አፈሩ ለየትኛው የእህል አይነት እንደሚስማማ፣ መቼ መዘራት እንዳለበት፣ መቼ መገመስ እንዳለበት፣ መቼ መለስለስ እንዳለበት፣ መቼ መዘራት እንዳለበት በጥናትና ምርምር አማካኝነት ታግዞ ነው የሚዘረው የሚኖረው እና ከዛ ጀምሮ ስናየው የጥናትና ምርምር ትሩፋት ትልቅ ነው ለቤተ ክርስቲያንም ለሀገርም። ጠበብ ስናደርገውና ወደ ቤተ ክርስቲያናችን ስንመጣ ግን ቤተ ክርስቲያን ከጥንትም ጀምሮ በጥናትና ምርምር አማካኝነት የሚነሱባትን ጠላቶቿን በክርክር ታሸንፍ ነበረ። በጥናትና ምርምር ታግዘው ለሚነሱ አጽራረ ቤተ ክርስቲያን በሀሳብ ለሚነሱ ለሚሞግቱ ቤተ ክርስቲያን መናፍቃን ብላ ለምትጠራቸው ሰዎች ለሚያነሷቸውን ሀሳቦች በውግዘት ብቻ በደረቅ ውግዘት ብቻ አይደለም ስትጠብቅ የኖረችው። በጥናትና ምርምር ላይ በተመሰረተ አባቶቻችን የቀደሙቱ አባቶች በየወቅቱ የሚነሱትን ለየት ያሉ ከቤተ ክርስቲያን አስተምህሮ፣ ታሪክ፣ ባህል፣ ቀኖና፣ ዶግማ የወጡ ሀሳቦችን በማውገዝ ሳይሆን ከማውገዝ በፊት በሚገባ አንብበው ለዛ ጽሑፍ ወይም ሀሳብ መልስ የሚሆን ነገር ከየመጽሐፍቱ በሚገባ አበጥረው አንጠርጥረው መልስ ሰጥተው በመልሱ አረካ ያለውንና አልመለስ ያለውን ቀኖናዊ ቤተ ክርስቲያን ስለሆነች በቀኖናው አማካኝነት ተጉዛ ታወግዛለች። ያ ማለት ምን ማለት ነው? ለዛ ለሚጻፍ ጽሑፍ ወይም ለሚነገር ጉዳይ የቤተ ክርስቲያንን አስተምህሮ ወይም ቀኖና የሚመለከት ካልሆነ ወይም የሚጥስ ከሆነ በአግባቡ በጥናትና ምርምር መልክ አስፈላጊ የሆኑ ተዛማጅ መጽሐፎች፣ ትምህርቶች መርጠው አንብበው በሚገባ analysis ሰርተው ማለት ነው ሲጽፉና ሲመልሱ የኖሩት። የነ አባ ጊዮርጊስ ዘጋስጫን መጽሐፍት አሁን የቅርብ ጊዜውን እንደ የድሮውን ከነ ዮሐንስ አፈወርቅ ጀምሮ ያለውን እንደው ከነ አትናቴዎስ ጀምሮ ያለውን ብንተወው እንኳ ከነ አባ ጊዮርጊስ ዘጋስጫ ጀምሮ ያሉትን የነ መጽሐፈ ምስጢርን ብናይ አንተ እንዲህ ብለሃል፣ አንተ እንዲህ እና አባ ጳውሊና አባ ዝክሪ መጽሐፍት ብናይ አንተ እንዲህ ብለሃል፣ እኛ ግን እንዲህ እንላለን እያሉ አንድ መጽሐፍ ብቻ ነው የሚጠቅሱት። ከፍትሐ ነገሥቱም ከሌሎቹ አዋልድ መጽሐፍትም ከመጽሐፍ ቅዱስም ከሐዲሳቱም ከብሉያቱም ከመነኮሳቱም ከሊቃውንቱም ይጠቅሳሉ። ይህ ማለት ምን ማለት ነው? Review of related literature የምንለው ነው። የኛ ዛሬ በጥናትና ምርምር ጉዞ ውስጥ አስፈላጊ የሚሆነው አንዱ component አንድ ሰው ከመጻፉ በፊት ራሱን በእውቀት በልምድ መሙላት አለበት። እውቀቱ ከየት ነው የሚገኘው? በዛ በሚጽፈው ጉዳይ ላይ ተዛማጅ የሚባሉ ጽሁፎችን ማየት አለበት፣ related literature የሚባሉት ነው። ስለዚህ አባቶቻችን ለተነሳው ርዕሰ ጉዳይ አግባብነት ያለውን issue ወይም ጉዳይ የያዙ የሚደግፉ መጽሐፍትን በሙሉ ያነባሉ፣ ያውቃሉ። ከዛ እየጠቀሱ ነው እንግዲህ ሲጽፉ የኖሩት እና ቤተ ክርስቲያን ከጥንትም ጀምሮ እስካሁንም ድረስ ጥናትና ምርምርን ወደ ዳር ያወጣችበት ጊዜ የለም። ጥያቄው ግን ዘመኑን በዋጀ መንገድ አሁን ምዕራባውያኑም ይሁን ምስራቃውያኑ አሁን ደግሞ ዓለምን እየተረከቡ ስለሆነ በሚሄዱበት የተደራጀ ተቋም በመመስረት የነቃ የበቃ ሰው በመመደብ እና ተቋማዊ አደረጃጀት በመፍጠርና የዘመኑን ትውልድ ጆሮና ልብ ሊመጥን በሚችል መንገድ የማዘጋጀት ጉዳይ ካልሆነ በቀር ጥናትና ምርምር ለቤተ ክርስቲያን ድሮም አስፈላጊ ነበረ፣ ስትጠቀምበት ነበረ፣ አሁንም እየተጠቀመችበት ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ወደ ቀጣዩ ጥያቄ ልሂድ። እንግዲህ ጥናትና ምርምር ስንል ችግር ፈቺ ነው። አንድ ችግር ይኖራል። ያን ችግር መሰረት ተደርጎ መፍትሄ የሚያመጣ ነው። አሁን በዘመናችን ያሉትን ስናያቸው ጥናትና ምርምር መፍትሄ ከማምጣት ይልቅ ለችግሩ መንስኤ እየሆኑ ይታያል። ለምሳሌ እነዚህ የሐሰት ትርክቶችን ማንሳት እንችላለን። በአንድ ጉዳይ ላይ አንድ ቦታ ሆኖ አለመስማማት፣ ግጭቶች እናያለንና የእነዚህ ምክንያቶቻቸው ምንድን ነው ትላለህ?
በጣም ጥሩ ጥያቄ ነው። አሁን በጥናትና ምርምር ስም በምሁራዊ ካባ ስም የማይሰራ ሴራ የማይሸረብም ገመድ የለም፣ የተንኮል ገመድ። ይሄ በእውነተኞቹ ተመራማሪዎች ዘንድ እንዲህ አይነቱን በስሜት የሚነዳውን በወገንተኝነት የሚጽፈውን ሰው ተመራማሪ የሚያስብል አይደለም። አንድ ተመራማሪ ከምንም ነገር በፊት ራሱን መጠየቅ ያለበት በዚህ ለምርምር ይየው በተነሳሁት ርዕሰ ጉዳይ ላይ ገለልተኛ ነኝ ወይ፣ ነፃ ነኝ ወይ፣ አድሎ መድሎ ልፈጽም አልተዘጋጀሁም ወይ ብሎ መጠየቅ አለበት። ምንም ይሁን ምን መጀመሪያ የጥናት ርዕሱን ለይቶ እሱን መላምት አስቀምጦ ወይም hypothesize አድርጎ rationale ውን አስቀምጦ የጥናቱን መሰረታዊ ዋና መሰረታዊ ዓላማዎች ይዞ መሰረታዊ ጥያቄዎች አንስቶ የሚቀርጸው የሚሄድበት ለጥናትና ምርምር የሚሄድበት መንገዱ ወይም ስነ ዘዴው የሚጠቀማቸው ንድፈ ሀሳቦች እና የሚደርስበት ግኝት ያንን በጸጋ ለመቀበል ዝግጁ መሆን አለበት። ያለዚያ አስቀድሞ በአእምሮ የያዘውን እውነት quote unquote እውነት ብሎ ያሰበውን ሀሳብ ለማረጋገጥ ከሆነ የሚሄደው በጥናትና ምርምር ስም፣ ይሄ ጥናትና ምርምር አይደለም። ጥናትና ምርምር ከምንም በፊት ንጹሕ አእምሮና ገለልተኛ አቋም ይጠይቃል። አሁን አሁን የምናያቸው እንዳልኸው አብዛኞቹ በጥናትና ምርምር ስም የሚወጡ article ኦች ወይም የጥናትና ምርምር ወረቀቶች ወይም ውጤቶች፣ ጽሁፎች ገለልተኛ ያልሆኑ፣ በብሔር፣ በቋንቋ፣ በመልክዓ ምድር፣ በራስ ወዳድነት የተሞሉና ለሐሰት ትርክት የተጋለጡ ወይም አንድ የመጣን የሐሰት ትርክት እውነተኛ ነው ብሎ ለማረጋገጥ የሚታትሩ አሉበት። ይህን በምሁራኑ ለዚህ መድረክ ላይመጥን ይችላል። Academic prostitution የሚሏቸው ያ ማለት ምን ማለት ነው? ሐሰቱን እውነት፣ የተጣመመውን የቀና፣ ያልነበረውን ያለ በምርምር በትክክለኛው ሳይንሱ በሚፈቅደው መሰረት በተሰበሰበ መረጃ፣ ሳይንሱ በሚፈቅደው መሰረት በተተነተነ ማስረጃ የተደረሰበት ሳይሆን የራሱን አእምሮ ውስጥ ያለውን የሐሰት ትርክት ለማረጋገጥ የተሄደበት ስለሆነ ለሚፈልገው ነገር ያዘነበለ ፖለቲከኛ ወይም የውሸት ጋዜጠኛ ነው ሊያስብለው የሚችለው እንጂ ተመራማሪ ሊያስብለው አይችልም። በዚህም አማካኝነት ትክክል ነው። ብዙ ጽሁፎች ወገንተኝነት የሚነበብባቸው፣ የሐሰት ትርክት የሚበዛባቸው፣ በትክክል ሳይንሱ በሚፈቅደው መሰረት በተሰበሰበ መረጃ ላይ እና በተተነተነ ማስረጃ ላይ የተመሰረቱ ሳይሆን የተንሻፈፉ እና የ public opinion የምንላቸው ማንኛውም ሰው አስተያየት ሊሰጥባቸው በሚችሉ ደረጃ የተጻፉና የታተሙ ጽሁፎች አሉ። እነዚህ እንግዲህ ከጥቅማቸው ይልቅ ጉዳታቸው ያመዘነ ነው። እነዛም የራሳቸው ዓላማ ስላላቸው ለዓላማቸው የተጻፉ ናቸው እንጂ ለእውነትና ለሀገር ለቤተ ክርስቲያንና ለሕዝቦቿ የሚጠቅሙ ናቸው ተብሎ አይታመንም።
ሌላው ምንድነው? በቤተ ክርስቲያን አሁን በርካታ ጥናቶች አሉ። በእጽዋት ላይ፣ በብራና መጽሐፍት ላይ፣ በስነ ጽሁፉ ላይ በርካታ ጥናቶች እንመለከታለን እና እነዚህ ጥናቶች ለዛ ለተጠናበት ደብር ወይ ቤተ ክርስቲያን አይደርሱም። ወይ ዩኒቨርሲቲ shelf ላይ ናቸው፣ አለበዛ ደግሞ በፈረንጆቹ ጆርናል ላይ ታትመው ነው የምናያቸው። በዚህ የተነሳ ሁለት አይነት አመለካከቶች አሉ። አንዳንዶቹ ጥናቱ መጠናቱ ጥሩ ነው፣ ያ ቤተ ክርስቲያን ባያገኘውም የሚሉ አሉ። ሌሎቹ ደግሞ ቤተ ክርስቲያን ባለማግኘቷ ብዙ ጊዜ አንዳንድ ገዳማት፣ አድባራት ጥናት እንኳን ብለን በምንሄድበት ሰዓት ዝግ የሚሆኑባቸው ሁኔታዎች አሉ። ምክንያቱም ከዚህ በፊት የተጠኑ ጥናቶች እዛ ቦታ ላይ ደርሰው ማያውቁ ናቸው እና በዚህ ላይ ምን ትላለህ ዶክተር?
ልክ ነው። በመሰረቱ ይሄ በዋናነት የተመራማሪዎቹ ችግር አይመስለኝም። ተመራማሪዎቹ ለምርምር ርዕሰ ጉዳዮቻቸው የፈለጓቸውን ጉዳዮች የምርምሩ ይዘት የሚገኝበትን ቦታ በአንድም በሌላም መንገድ በትብብር ደብዳቤ ሄደው ሊያገኟቸው ይችላሉ። ለምሳሌ አንድ ትልቅ ደብር ላይ ወይም ገዳም ላይ የታሪክ ወይም የስነ ጽሁፍ ወይም የአርኪኦሎጂ ስነ ቅርስ ወይም የፊሎሎጂም ሊሆን ይችላል፣ ጥንታዊ ድርሳናት ጥናት ወይም ሌላ ጉዳይ የስነ እጽዋት ጉዳይ ጥናት ሊያጸና ቢሄድ ሰው ከሚመለከተው አካል ደብዳቤ ይዞ ይሄዳል። መረጃ ለመሰብሰብ ነው የመጣሁት ይላል፣ ይፈቀድለታል። መረጃ ይሰበስባል። ለምንድን ነው የመጣኸው? እዛ ያለው አካል ደብዳቤውን አይቶ ሲያስተናግደው ለምንድን ነው የመጣኸው? ይሄ ጥናት ምንድን ነው ውጤቱ? መጨረሻስ ምንድን ነው የምታደርገው ብሎ መጠየቅ አለባቸው። ከዛ በኋላ ጥናቱን ለአንድ academic purpose ሊሆን ይችላል፣ የመመረቂያ ጽሑፍ ሊያዘጋጅ ሊሆን ይችላል፣ ለራሱ የደረጃ እድገት ፈልጎት ሊሆን ይችላል። ለዛ ገዳም በተለየ መንገድ ችግሮቹን ከስር መሰረቱ አጥንቶ መፍትሄ ለመፈለግ ሊሆን ይችላል። እዛ አካባቢ ያልታወቀ ያልተፈተሸ እውቀት አለ፣ ይህንን ለዓለም ለማሳየት ነው ብሎ ሊሆን ይችላል። ጠቀሜታውና ይሄ image building ወይም የገጽታ ግንባታ ሊያገለግላችሁ ይችላል። የገቢ ምንጭም ሊያገኝ ይችላል። ይህንን ተቋም ወይም ገዳም ወይም ደብር የበለጠ ለማሳደግ ይጠቅማል ብሎ ጠቀሜታውን ይናገራል። ከዛ በኋላ ሲጨርስ at least አንድ ኮፒ ለእኛም ታመጣልናለህ ብሎ መጠየቅ አለበት ያ አካል። እሱም ቃል መግባት አለበት አንድ ኮፒ እዛ ለማድረስ። ከዛ ባሻገር ጥናቱ ተጠንቶ በሚገባ ሳይንሱ በሚፈቅደው መሰረት ተጽፎ ለህትመት ዝግጁ ሆኖ ሊታተም ወይም ላይታተም ይችላል። ባለቀበት ሰዓት ኮፒውን እዛ ወስዶ ማስረከብ አለበት። አንድ ኮፒ ወይም ሌላውን ደግሞ ለሚፈልገው አካል ወይም ተቋም ያስገባል። መታተሙ ወይም ጽሁፍ መጻፉ አይደለም ዋናው ጉዳይ፣ ከዛ የተገኘው እውቀት ምንድን ነው የሚለው ነው። እውቀቱ አንድ ችግር መፍታት ነው የሚሆነው። ችግር መፍታት ማለት ምን ማለት ነው? ወይ ፖሊሲ የሚያስፈልግ ጉዳይ ከሆነ ፖሊሲ ለሚያወጣው አካል legal framework የሚያስፈልገው ከሆነ፣ ለምሳሌ ህጋዊ ማዕቀፍ የሚያስፈልገው ከሆነ፣ ፖሊሲ ነክ ወይም የፖሊሲን incur የሚያደርግ finding ወይም ግኝት ካለው ጽሁፉ ለሚመለከተው አካል አቅርቦ ያ ደብር ሊሆን ይችላል ወይ ተመራማሪው የራሱን ጉዳይ ካሳካ በኋላ ላይሄድበት ይችል ይሆናል። ግን ያ የቀረበለት ገዳም ወይም ደብር ወይም ተቋም ግኝቱን አይቶ አንብቦ ወይም አስነብቦ የፖሊሲ ጉዳይ ካለበት ለሚመለከተው አካል ማቅረብ አለበት። እያወራን ያለነው በቤተ ክርስቲያን ማዕቀፍ ወይም ክልል ውስጥ ስለሆነ ለቅዱስ ሲኖዶስ መቅረብ አለበት። ይሄ ጉዳይ ይሄንን ስራ ለመስራት ያስችለኝ ዘንድ ፖሊሲ ወይም መመሪያ ያስፈልገኛል። መመሪያ የሚወጣው ደግሞ በሚመለከተው አካል ነው። ከፖሊሲ በላይ ደንብ አለ። በቃለ ዓዋዲው ውስጥ መካተት ያለባቸው ሀሳቦች ካሉ በዛ ውስጥ ማዕቀፍ፣ ህጋዊ ማዕቀፍ ማግኘት አለበት እና አቅርቡልኝ፣ ሲኖዶስ ተወያይቶ ይህንን ምንድነው እንቅፋት ይፍታልኝ ብሎ ማቅረብ አለበት። ሌላው ጉዳይ የአሰራር ጉዳይ የአፈጻጸም ችግርን የሚያቃልል ሊሆን ይችላል። ስለዚህ ያ ምን ማለት ነው? ተቋማዊ አደረጃጀት የሚጠይቅ ነው። የሰው ኃይል ጉዳይ የሚጠይቅ ነው። የስምሪት ጉዳይ የሚጠይቅ ነው። ይህንን በሚመለከት ደግሞ የሚመለከተው አካል ከአጥቢያ ቤተክርስቲያን ጀምሮ እስከ ጠቅላይ ቤተ ክህነት ድረስ የአፈጻጸም የአስፈጻሚው አካል ደግሞ የሚመለከተው አካል ሄዶ የተሻለ እንዲሰራ capacitate ማድረግ፣ ስልጠና መስጠት ሊሆን ይችላል። Training manual ማዘጋጀት ሊሆን ይችላል። ክፍሎችን ማደራጀት ሊሆን ይችላል። በጥናቱ የተገኘውን ውጤት መሰረት አድርጎ ሊጠቀምበት ይገባል። ያንንም ማቅረብ አለበት። ከዛ ባሻገር ያልታወቀ ማለት እንግዲህ ጥናትና ምርምር መሰረታዊ ዓላማዎች ሁለት ስለሆኑ አንድም ችግርን መፍታት፣ አንድም የተደበቀን እውነት ማግኘት፣ ያልታወቀን እውቀት አዲስ እውቀት መጨመር ስለሆነ ያልነበረ እውቀት፣ የነበረ እውቀት ግን ያልታወቀ ያልተፈተሸ ከነበረ ደግሞ እሱን በ publication ለዓለም ማሳወቅ ነው። ያ በመታወቁ ምንድን ነው የሚመጣው? አንደኛ የእኛን እውቀት የዓለምን እውቀት የሕዝቦችን እውቀት ይጨምራል። ሁለተኛ የ image building የምንለው ይሄ የገጽታ ግንባታ ያመጣል። የማይታወቀው ገዳም የማይታወቀው ደብር የተሻለ በዓለም አደባባይ እንዲታወቅ ያደርጋል። ስለዚህ በዚህ አማካኝነት ወይ ችግሮቹ በፖሊሲና በአፈጻጸም የሚፈቱ ችግሮችን ያፈልቃል፣ ወይ ያልታወቀን የማይታወቅን ከዚህ ቀደም ያልነበረን እውቀት በማምጣቱ የተሻለ የገጽታ ግንባታና የእውቀት ክምችትን የእውቀት ስርጭትን ይፈጥራል። በእነዚህ አማካኝነት እነዚህን ተግባራዊ ለማድረግ መሄድ ያለበት ከዛ ደብር ጀምሮ እስከ ላይኛው ድረስ ያለው የቤተክርስቲያኒቱ መዋቅር ነው። ያ ግለሰብ ከዛ በኋላ ሊተባበርም ላይተባበርም ይችላል። At least ግን መጀመሪያ ላይ መረጃ በመስጠት በተለያየ መንገድ በ interview ምንድነው በቃለ መጠይቅ ሊሆን ይችላል፣ በጽሁፍ መጠይቅ ሊሆን ይችላል፣ በሰነድ ትንተና ሊሆን ይችላል፣ ሰነዶችን በማሳየት ሊሆን ይችላል፣ ቦታውን በማሳየት ሊሆን ይችላል፣ የተለያዩ እጽዋትን፣ እንስሳትን እዛ ውስጥ ያሉ ለጥናትና ምርምሩ የሚያስፈልጉ ግብዓቶችን በማቅረብ ሊሆን ይችላል። ለተባበሩ አካላት ምስጋና ላይ ጽፎ ከማለፍ አንድ ኮፒ at least መስጠት፣ በዛ ላይ ተመስርተው እነሱም አስፈላጊውን እርምጃ መውሰድ ያስፈልጋል ብዬ አስባለሁ። ስለዚህ እኔ ይሄ በዋናነት የቤተ ክርስቲያን ጉዳይ ይሆንና የሁለተኛውን አካላት ነው የምደግፈው ማለት ነው። ካሉት ተቋም ጉዳዮች ላይ ካነሳቸው ጉዳዮች ላይ ምንም ይሁን ምን የሚፈልግ አካል አንድም ለምርምር ተጨማሪ መረጃና ማስረጃ ለሚፈልግ ቀጣይ ተመራማሪ ስለሚጠቅም፣ አንድም ያንን ተግባራዊ ሊያደርግ implement ሊያደርግ የሚችል አመራር ሊመጣ ስለሚችል፣ ለምንም ይሁን ለምንም ካለመጠናት ይልቅ መጠናቱን በምንም መንገድ እመርጣለሁ። በምንም መንገድ ቤተ ክርስቲያን ራሷን እየጠበቀች ግን ደግሞ ለጥናትና ምርምር በሯን ክፍት ማድረግ አለባት። ስለዚህ ተመራማሪዎች በመምጣታቸው ከሚዘርፉት ይልቅ እኔ የማምነው ማለት ነው ከሚዘርፉት ይልቅ የሚያመጡት እንትን ይበልጣል። ያን ተከታትሎ የማስፈጸም የማሳወቅ እና የማንቃት የማደራጀት ጉዳይ የቤተ ክርስቲያን ድርሻ ነው፣ የተመራማሪው አይደለም እንጂ አይ ዞሮ ዞሮ shelf ላይ ስለሚቀመጥ በሬን ብዘጋ ይሻላል የሚለው የሚያዋጣ አይመስለኝም። Shelf ላይ እንዳይቀመጥ ማድረግ የምትችለውን ቤተክርስቲያን ናት፣ ተግባሪዋ እሷ ስለሆነች። ይሄ ለዓለማዊውም ተቋማት ይሰራል። ተማሪዎቹ፣ አስተማሪዎቹም ተመራማሪዎቹም ሊመራመሩ ይችላሉ በዓለማዊ ጉዳይ ላይ፣ አሁን በየተቋማችን እንደሚደረገው ማለት ነው። የኢትዮጵያ ጥናትና ምርምር ኢትዮጵያን ከድህነት አላወጣም፣ shelf ላይ ነው የሚቀመጠው፣ ምን ይደረጋል ብሎ ሰው ያማል። ይሄ ትክክል አይደለም። ማድረግ ያለበት አካል ማድረግ አለበት። አስፈጻሚ አካል አለ አይደል? ሚኒስቴር መስሪያ ቤቶች አሉ አይደለም? ምን ይሰራሉ? እነሱ እኮ ዝም ብለው በፖለቲካዊ ጉዳይ ላይ ሲሯሯጡ ነው የሚውሉት። ለሀገሪቱ መቃናት፣ ለስርዓተ መንግስታችን መጠናከር እና ሀገር የተሻለ ደረጃ ላይ እንድደርስ መጀመሪያውኑ እዛ ካሉበት ማዕቀፍ ወጥተው በጥናትና ምርምር በዛ ጉዳይ ላይ የተገኙ ግኝቶች ምንድን ናቸው? እስኪ ወደ ዩኒቨርሲቲዎቹ፣ ወደ ጥናትና ምርምር ተቋማት ማዕከላት እንሂድና የጥናትና ምርምር ውጤቶችን እንያቸው፣ ምን recommend ያደርጋሉ ብሎ ማየት ያለባቸው እነሱ ናቸው። ከቀበሌ እስከ ጠቅላይ ሚኒስትር ጽሕፈት ቤት ያሉት የተለያዩ ሚኒስቴር መስሪያ ቤቶች አስፈጻሚ አካላት ናቸው። አስፈጻሚ አካል ዝም ብሎ በደመ ነፍስ መንቀሳቀስ የለበትም። በዩኒቨርሲቲዎች ውስጥ የተደረጉ ጥናትና ምርምሮችን ወስዶ ማየት አለበት፣ መፈተሽ አለበት፣ ማገላበጥ አለበት። አይ እነዚህ public opinion ናቸው፣ ተራ ጽሁፎች እንጂ በትክክል ተሰልቀው ተበጥረው የወጡ እውቀቶች የሉም፣ ለእኔ ችግር የሚመጥኑ መፍትሄዎች recommend አልተደረጉም ካለ መሞገት አለበት። ይመደብለታል አይደለ? ዩኒቨርሲቲዎቹ የምርምር ተቋማት ይመደብላቸዋል በጀት አጥኑ ተብለው። የሚሰሩት ስራ ላለው ነባራዊ ችግር መፍቻነት አያገለግልም ካሉ መፈተሽ አለባቸው። ሲጀመር ይመጣሉ ወይ ነው ጥያቄው። ለቤተ ክርስቲያንም ጉዳይ እንደዛ ነው። ስለዚህ በዛ መንገድ ነው የማየው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ምናልባት በቤተ ክርስቲያን ውስጥ የጥናትና ምርምር ተቋም አለ ወይ? የቤተ ክርስቲያን መጽሐፍቶችን ስትመለከታቸውም ቃለ ዓዋዲውም ጭምር እንደው ስለ ጥናትና ምርምር ምን ይላል?
ይህን ጥያቄ ወደ እናንተ ባመጣው ነው ጥሩ የሚሆነው። ቤተክርስቲያን የጥናትና ምርምር ተቋም አላት ወይ? በጥልቀት አላቅም፣ ግን ያላት ይመስለኛል። በቅድስት ሥላሴ መንፈሳዊ ኮሌጅ ውስጥ አንድ የጥናትና ምርምር ዘርፍ እንደነበረ አውቃለሁ። አሁንም አለ። I think ጥሩ ጥሩ ሰዎችም እንደነበሩ በ at least በላይ ደረጃ አሉ፣ ዘርፉ አለ። እንዳልኸው በቃለ ዓዋዲ ውስጥም ያሉት ተቋማት እኮ እንዳለ የዚህ የሰበካ ጉባኤ መምሪያ፣ የስብከተ ወንጌል መምሪያ፣ የቅርስ ጥናትና ምናምን መምሪያ፣ የቤቶችና ምናምን መምሪያ፣ የህፃናትና ቤተሰብ መምሪያ ምናምን የሚባሉ መምሪያዎች ወደ 17 18 የሚደርሱ መምሪያዎች ራሳቸው ጥናትና ምርምር ለየግላቸውም ያስፈልጋቸዋል። የታለውን አንድ ራሳቸው የእነሱንም የተግባርና ኃላፊነት ዝርዝሩንም ስናይ በጥናትና ምርምር መመለስ ያለባቸው ጉዳዮች እዛ ውስጥ አሉ። ይሄን አጥንቶ አንብቦ ምን ብሎ ምን ብሎ እንዲህ ያደርጋል፣ ይሄን አጥንቶ እንዲህ እንዲህ ያከማቸ ምናምን የሚል ነገር ነው ያለው እዛ በእያንዳንዶቹ ላይ። አብዛኛው ላይ የጥናትና ምርምርን የማይነካ የእሱ ትሩፋት የሌለበት ተግባርና ኃላፊነት በአብዛኛው ላይ የለም። እያንዳንዱ ሚኒስቴር መስሪያ ቤት በዓለማዊ መንገድ፣ እኛም ጋር እያንዳንዱ መምሪያ እስከታች ድረስ ያሉት ስራቸውን በጥናትና ምርምር ላይ ተመስርተው፣ ምን ማለት ነው? እውነትና ሀቅ ላይ ተመስርተው ስራቸውን እንዲሰሩ ነው። ዝም ብሎ በደመ ነፍስ፣ በወሬ፣ በውዥንብር፣ በሕገ ልቦና ዝም ብሎ ብቻ ሳይሆን በተጨበጠ ሀቅና እውነት ላይ መሰረታቸውን ጥለው ስራቸውን እንዲፈጽሙ የሚያደርጉ ናቸው የመምሪያዎቹ ተግባርና ኃላፊነቶች። ያንንም የሚደረድረው የቃለ ዓዋዲው ማለት ከላይ ከቅዱስ ሲኖዶስ ጀምሮ፣ በዋናነት ከጠቅላይ ቤተ ክህነት ጀምሮ እስከ አጥቢያ ቤተ ክርስቲያን ድረስ፣ እስከ ሰበካ ጉባኤ መምሪያ አመራረጽ ድረስ፣ እስከ ስብሰባ አወሳሰን ድረስ ያለበት ጉዳይ ነው። ይሄ ሁሉ በጥናትና ምርምር የተገኘ ነው። Plus የጥናትና ምርምርን ትሩፋት የሚጠይቁ ተግባርና ኃላፊነቶች አሉ። እንደ ተቋም ግን በጠቅላላ እንደ ቤተ ክርስቲያን ተቋም ግን አላት፣ ግን ጠንካራ ነው የሚል እምነት የለኝም። ቤተ ክርስቲያን ካላት የረጅም ጊዜ እውቀት፣ ልምድ፣ መዋቅር እና ካላት የሕዝብ ብዛት፣ ካላት የምሁራን ብዛት አንጻር አይደለም የሚመጥን፣ እንዲያው ጫፉንም የሚነካ አይደለም እውነት ለመናገር። ምክንያቱም በእኛም ዳቦ በምንበላበት ዩኒቨርሲቲ ውስጥ አብዛኞቹ ወደዛ ወደ social science የሚያተኩሩ፣ አሁን አሁን natural science ያሉ ተማሪዎች ሳይቀር ለመጀመሪያ ዲግሪ፣ ለሁለተኛ ዲግሪና ለሶስተኛ ዲግሪ ማሟያ ጽሁፍ ርዕሰ ጉዳይ ለማግኘት ወደ ቤተ ክርስቲያን የሚመጡ ብዙ ናቸው። እናንተም ይሄ መረጃ ያላችሁ ይመስለኛል። አላቸው ርዕስ ለመፈለግ ማለት ነው። ማለት ለጥናትና ምርምር ምቹ የሆነ ቦታ ወይም fertile ground አለ ቤተ ክርስቲያን ውስጥ፣ በጣም በሁሉም ዘርፍ ማለት ነው። በተፈጥሮ ሳይንስም በማህበራዊ ሳይንስ ይህን በኩራት መናገር ይቻላል። በሚገባው ጉዳይ ተጠንቷል ወይ የሚለው ግን ገና ነው። መዋቅሩ ቢኖር እንኳ የሚመጥን የሰው ኃይል፣ በትክክል ዘመኑን የዋጀ፣ የነቃ፣ የዘመኑን የጥናትና ምርምር መንገድ ያየ፣ የዘመኑን ይሄ contemporaries የምንላቸውን ንድፈ ሀሳቦች የቃኘ፣ አሁን የሚጠናበትን መንገድ ያወቀ፣ በየዕለቱ ራሱን update የሚያደርግ፣ በንባብ የበሰለ፣ በጥናትና ምርምር መድረኮች ላይም የሚከራከር እና ሌሎች ተጻራሪ ኃይላትን የሚሟገት፣ ያለዛ ደግሞ የቤተ ክርስቲያንን ሀብት ለዓለም የሚያሳውቅ አቅም ያለው ሰው በመመደብ ደረጃ እጅግ ይጎድለዋል። ምንም ጥርጥር የለውም። ስለ ጥናትና ምርምር ተቋም ግዙፍ ሆኖ መመስረት አለበት። ያለውም ቢሆን በቅድስት ሥላሴ መንፈሳዊ ኮሌጅ ውስጥ እንዳላቃለሁ ያ ተቋም ግዙፍ ሆኖ መውጣት አለበት። አቅም ያላቸው ሰዎች መደራጀት አለባቸው። እዛ ውስጥ ትልልቅ እውቀቶች መፈጠር አለባቸው፣ ዓለምን የሚሞግቱ። ቢቻል እኮ እኔ የምመኘው የቀደሙት ማለት አሁን ዓለምን የሚመራ እውቀት ጥበብ እየፈለቀባቸው ያሉ የነ ኦክስፎርድ፣ የነ ካምብሪጅ ዩኒቨርሲቲዎች የቀደሙ ገዳማት ናቸው ነው የሚባለው። ያ ማለት ምን ማለት ነው? ከ traditional school system በምንለው እኛ ከባህላዊው ወይም ከሀገር በቀሉ እውቀት ላይ መሰረታቸውን ጥለው የራሳቸውን ስነ ልቦና፣ ታሪክ፣ ባህል፣ ቋንቋ የሚመስል ተቋም ነው የገነቡት። በየዕለቱ የሚያጋጥማቸው ችግር defeat እያደረጉ ከእሱ ጋር እየታገሉ እሱን እያሸነፉ ሌላ ሳይንስ እየፈጠሩ ሌላም ችግር ሲመጣባቸው ለእሱም overcome የሚያደርግ የሚቋቋም ሌላ መፍትሄ እየፈጠሩ ትልቅ ዩኒቨርሲቲዎችን ነው የገነቡት። Okay፣ አሁን ወደ እኛ ሀገር ሲመጣ በ19 በ20ኛው መቶ ክፍለ ዘመን መጀመሪያ ላይ የአስኳላ ትምህርት ወይም የዘመናዊ ትምህርት ሲመጣ መሰረቱን ውጮቹ ላይ ነው ያደረገው። እዚህ የነበረውን ነባር እና የበሰለ ያለቀ የደቀቀ እውቀት በወቅቱ ይባልበት ያኔም በነበረበት ጊዜ እነሱም ሲጀምሩት በ logic ወይም ስነ አመክንዮ ላይ፣ በስነ ንግግር ላይ rhetoric ላይ፣ በስነ ጽሁፍ ላይ literature ላይ፣ በስነ philosophy ላይ በፍልስፍና ላይ፣ በሌሎቹ የማህበራዊ ሳይንስ ላይ ነው በዋናነትና በ mathematics ላይ ግሪክ፣ ሌሎቹም ሀገሮች እንትን ይሉ የነበሩት። እሱ ላይም የኛ እውቀት ነበረ። ባህረ ሀሳቡ አለ። የቴዎሎጂው ትምህርት በየዘርፉ አለ። የየራሱ የሆነ የተደራጀ፣ አሁን የኛ የምንመራበትን አይምሰል እንጂ የተደራጀ curriculum ነበራት ቤተክርስቲያን። እዛ ላይ መሰረት አድርጋ ሀገሪቱ ስላልሄደች የውጩ ላይ ተንጠልጥለው የራሳችንን ጥለው የተወናበደ ሀገር ፈጠሩ እያሉ ነው የሚያሙት የኛ አባቶች አይደል እንዴ? አሁን በቤተ ክርስቲያን አካባቢ ያለን እኛም ጭምር የእኛን ጥለን የሌላ ላይ ተንጠልጥለን ነው የምንል። እንደዛ ለማለት at least ይህንን ትክክል ነው የሚያስብል በቤተ ክርስቲያን ውስጥ ጥናትና ምርምር መፈጠር አለበት። በትክክል ላይ በዚህ በነበሩት የቤተ ክርስቲያን ትምህርት ላይ፣ የቤተ ክርስቲያን ስርዓተ ትምህርት ላይ መሰረቱን የጣለ፣ ይህንን ያልጣለ ደግሞ ዘመኑን የሚዋጅ ትምህርት ቤት ከመጀመሪያ ደረጃ እስከ ዩኒቨርሲቲ ድረስ በተፈጥሮ ሳይንሱም በማህበራዊ ሳይንሱም የሚመራመር ተቋም ኖሮን ሀገሪቱን ማሳየት አለብን። ይኸው እንደዚህ ብትሄዱ ኖሮ ሀገሪቱ ይሄ ችግር ባልገጠማት ነበር ለማለት በወሬ ብቻ ሳይሆን በተግባር ማሳየት አለብን። እንግዲህ የለም የለም ማለት አለ እኮ አሁን መንግስት የማይቆጣጠረው የለም። በእኔ ስርዓተ ትምህርት የኔን የፖለቲካ ማህበራዊ እና ኢኮኖሚያዊ ርዕዬን የሚያሳካልኝ ተቋም ነው እንድትመሰርቱ የምፈልገው ይላል ዩኒቨርሲቲዎችን በጀት ስለሚመድብላቸው። ቅድስት ሥላሴ መንፈሳዊ ኮሌጅ፣ ቅዱስ ጳውሎስ መንፈሳዊ ኮሌጅ፣ አሁን ቅድስት ሥላሴ ዩኒቨርሲቲ እና ሌሎችም የፍሬምናጦስ ኮሌጅ አለ። በእነዚህ ከፍተኛ የዩኒቨርሲቲ ተቋማት ላይ ከቴዎሎጂው በዘለለ የምርምር ተቋማትን በመመስረት፣ በማሳደግ፣ በማቀላጠፍ እውነተኛውን እውቀት ይዘው፣ እዚህ ሀገር በቀሉን እውቀት ይዘው ዓለምን የሚሞግቱ፣ ምስራቁን የሚሆን ምዕራቡን የሚሞግቱ፣ በሀሳብም በኢኮኖሚ የዳበሩ ተቋማት ለምንድን ነው የማናወጣው? ያልሆነው ለምንድን ነው? በእርግጠኝነት ለዛ የሚመጥን የሰው ኃይል ስላልተመደበ ነው። Visionary የሆነ ምንድን ነው ባለ ራዕይ የሆነ እውቀቱ ያለው የሳይንሱም የቤተ ክርስቲያናቱም ቅናቱ ቤተ ክርስቲያን ቅናቱ ሊበቃ ይችል ይሆናል እውቀቱ ያኛው ካለ። ስለዚህ ያንን በመመደብና በማደራጀት ደረጃ ቤተ ክርስቲያን የሰራች ብዙ አይመስለኝም። በተለያዩ ምክንያቶች ብዙ ነው የሚሆነው። ይሄ የቢሮ የቤተ ክርስቲያን የምደባ፣ የሹመት፣ የቅጥር፣ የ promotion ምንድን ነው የእድገት ጉዳይ የሚሰጥበት መንገድ ሌላ ርዕሰ ጉዳይ ስለሆነ በዛ ምክንያት ይመስለኛል እንጂ የግድ የግድ ያስፈልጋል። እውነተኛው የምርምር መንፈስ እና ምንድን ነው ነገረ ምርምር ያለው ርዕሰ ጉዳዮች ያሉት ቤተክርስቲያን ውስጥ ነው። ያንን መመራመር የሚያስችል platform ምንድን ነው መዋቅራዊ አደረጃጀት መዘርጋት፣ ለዛ የሚመጥን የተማረ የበቃ ሰው መመደብ ደግሞ የቤተክርስቲያን ኃላፊነት ነው ብዬ ነው የማስበው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ዶክተር፣ እንግዲህ የያዝኳቸውን ጥያቄዎች በአብዛኛው መልሳችኋል። እንደ ማጠቃለያ መጨረሻ ላይ በተለይ በአሁኑ ሰዓት በርካታ ሰዎችም ጥናት ሊያጠኑ የሚመጡት ከ social ም ከሳይንስም ወደ ቤተ ክርስቲያን ነው፣ ቅድም እንዳነሳው። ከዛ ውጭም ደግሞ በቅርስ፣ በብዝሃ ሕይወት፣ በዚህ በ manuscript፣ በብራና መጽሐፍት፣ በተለያየ በስነ ጽሁፍም በርካታ የተጠኑ ጥናቶችም አሉ እና እንደ ማጠቃለያ ምንድን ነው መልእክት የምታስተላልፈው? ከማን ምን ይጠበቃል? በተለይ እነዚህ ጥናቶችም ወደ ቤተ ክርስቲያን መጥተው ተግባራዊ የሚሆኑበት፣ የተጠኑ ጥናቶችም አዲስ ለሚያጠኑትም እንደው አቅጣጫውን ቀየር አድርጎ strategically የተሻለ ነገር ለማምጣት ቤተ ክርስቲያንም እንደ ሀገርም ጥቅም እንዲኖረው ምን መደረግ አለበት፣ ከማን ምን ይጠበቃል የሚል የማጠቃለያ ጥያቄ ነው።
እኔ ከማን ምን ይጠበቃል? በዋናነት የቤተ ክርስቲያን መሪዎች strategic መሆን አለባቸው። Strategic መሆን አለባቸው ማለት ቤተ ክርስቲያን አሁን መሰረታዊ ችግሯ ምንድን ነው? ይሄ መሰረታዊ ችግሯ ሊፈታ የሚችለው በምንድን ነው ብለው ማወቅ አለባቸው። እኔ ወደድንም ጠላንም የቤተ ክርስቲያን ችግር ከጸሎት ባሻገር ሊፈታ ይገባል ብዬ የማስበው በንጹህ አእምሮ ቁጭ ብሎ በማሰብ፣ በማሰላሰል እና በመመራመር ነው እና ለችግሮቹ አግባብነት ያለው መፍትሄ በመስጠት ነው። በምስራቅ ለመጣ ችግር በምዕራብ መፍትሄ መስጠት አይቻልም። እውነተኛውን ችግር ተረድቶ ችግሩን በሚገባ መረዳት የመፍትሄውን 50% ማግኘት ነው ይባላል እኮ። ስለዚህ ችግሮችን መረዳት ያስፈልጋል። ማሰብ ማሰላሰል ያስፈልጋል። ስለዚህ ቤተክርስቲያን ቅዱስ ሲኖዶሱም ዘመኑ የሚመራው በጥናትና ምርምር ነው። ጥናትና ምርምሩ አሁን ከወረቀት አልፎ digitized ሆኗል። ምንድን ነው ወደ cyber science ሄዷል። ውጊያው የዲጂታል ውጊያ ነው። በአይን ቅጽበት ነገሮች የሚቀያየሩበት ዘመን ላይ ነው የደረስነው። ስለዚህ ለዚህ የሚመጥን መዋቅር መፍጠር የሚችለው ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ ሕግ አውጥቶ በሚሰጠው አቅጣጫ ነው። ጠቅላይ ቤተ ክህነቱ ደግሞ መዋቅራዊ አደረጃጀቱንና አፈጻጸም ስርዓቱን የሚያሳምረው የሚያሳልጠው። ስለዚህ ቅዱስ ሲኖዶስም የጠቅላይ ቤተ ክህነት መምሪያዎችም ከዋና ስራ አስኪያጁ ጀምሮ እስከ መምሪያ ኃላፊዎች፣ ምክትሎች ቁጭ ብለው ጠንካራ የቤተ ክርስቲያን የጥናትና ምርምር ተቋም እንዲኖራት እና ያንን ማገዝ እንደሚገባ ማሰብ አለባቸው ብዬ አስባለሁ። ከዛ በኋላ ቀላል ነው፣ የስብሰባ መጥራት ነው። ምንድን ነው እንደ validation workshop አይነት ነገር መጥራትና research prioritize ማድረግ ነው። የምርምር ቅድሚያ ትኩረት አቅጣጫዎችን መለየት ነው። አንድ የምርምር ተቋም ሲመሰረት መጀመሪያ የምርምር ቅድሚያ ትኩረቶች ወይም priority areas የሚባሉት ምንድን ናቸው የሚለው መለየት ነው። የጥናትና ምርምር ተቋሙ እዛ የሚመሰረተው ወይም የተመሰረተውና የሚጠናከረው የምርምር ቅድሚያ ትኩረቶችን ይለያል። በነዛ ላይ የተመደቡት ሰዎች በጊዜ እና በበጀት የተለካ እውቀት እንዲያመጡ መከታተል ነው እና ጥሩ ስራ እንዲሰሩ እና ቤተ ክርስቲያንን የሚመጥኑ እንዲሆኑ ሌሎች አኃት ቤተ ክርስቲያናት ላይ በተለይም በግብፅ በጣም ጥቂት የሰው ኃይል ያላት ግን ደግሞ ከኛ በተሻለ ተጽዕኖ ፈጣሪ የሆኑ አባቶች በወጡበት እንደወጡበት አይነት ፕሮግራም መቅረጽ ነው። ለዚህ በሃይማኖት የዛ አባል የሆነ የተማረውም አካል የራሱ የሆነ ድርሻ አለበት። ማኑዋሎችን፣ መመሪያዎችን በማዘጋጀት የጥናትና ምርምር መሰረታዊ መማማሪያዎችን ወይም ትምህርቶችን በኮርስም በመስጠት ማኑዋሎችን በማዘጋጀት የተማረው ኃይል አብሮ መተጋገዝ አለበት። የግድ እዛ መቀጠር የለበትም፣ እዛ መዋል የለበትም። ምክር መስጠት አለበት የተማረው ኃይል። ሌሎቹም ደግሞ ቅዱስ ሲኖዶስ ጀምሮ እስከ ቅድስት ሥላሴ መንፈሳዊ ኮሌጅ የበላይ አመራሮች ድረስ ያንን ተቋም በማደራጀት ደረጃ እንደየድርሻቸው ራሳቸውን እየወሰዱ መስራት አለባቸው። ዋናው መልእክቴ ቤተ ክርስቲያን ብዙ ለምርምርና ለጥናትና ምርምር የሚበቃ የሚሆን ብዙ እርሾ አላት ነው። ብዙ እርሾ አላት። ይህን በልበ ሙሉነት መናገር ይቻላል። ብዙ የሚጠኑ ጉዳዮች አሏት። በሆነ በ manuscript studies ላይ ብቻ የታጠረ እውቀት አይደለም ያላት። አንድ manuscript studies ራሳቸው ብዙ ነገር ነው ያላቸው፣ እነሱ ራሳቸው ማለት ነው። በራሳቸው ይጠኑ ቢባሉ የስነ ምህንድስናው፣ የስነ ሕክምናው፣ የስነ ቅመማው፣ የስነ ምድሩ፣ የስነ ብዙ ጉዳይ እዛ ውስጥ አለ። እኔ የግዕዙ እውቀት ያን ያህል ስለሌለኝ ብዙዎቹ ሲናገሩ እንዲያው ቆንጠር ቆንጠር እያደረጉ ሲናገሩ እንደምሰማቸው፣ ከዛ ባሻገር ግን ራሷ በአካል ማለት ነው፣ በአካል በያዘቻቸው ጉዳዮች ላይ ምርምር ማድረግ ይቻላል። በአካል ከያዘቻቸው ጉዳዮች ዋናውና ክርስቶስ የሞተለት ሰው ነው። ሰው ላይ ማጥናት ስንፈልግ መዓት ምዕመናን ላይ የምዕመናንን የሕይወት አቅጣጫ፣ የምዕመናንን ስነ ልቦናዊ፣ አካላዊ፣ መንፈሳዊ ማንነት አጥንቶ የተሻለ መፍትሄ መስጠትና ኑሯቸውን ማሳመር ምንድን ነው? ጥናት ነው፣ ምርምር ነው። ይሄ የማን ጉዳይ ነው? የቤተ ክርስቲያን ጉዳይ ነው። ሰዎቹ ወይም ምዕመናን የተሻለ ሕይወት እንዲኖሩ ማድረግና መስራት ግዴታችን ነው። መንፈሳዊ ሕይወታቸው ብቻ ወይም የነፍሳቸው ገነት እንድትገባ ብቻ መስራት አይደለም። ነፍሳቸው ገነት እንድትገባ at least በዚህ በምድር ላይ መታገዝ ያለባቸው ጉዳዮች፣ ያለ ስጋ ነፍስ አትቆምም የሚባል አባባል አለ አይደለም። ትዳር በራሱ በትዳር ሕይወት ውስጥ ያለ ጉዳይ፣ የምዕመናን ጉዳይ አንድ issue ነው እኮ። የቤተ ክርስቲያን ሰዎች በአብዛኛው ፍርድ ቤት ተሄዱ በአብዛኛው የሚፋቱት እነማን ናቸው ብሎ ማጥናት እኮ አንድ ጉዳይ ነው። ከዛ ወስዶ እኮ አንድ ፖሊሲ ማውጣት ያስፈልጋል። የሚፋቱት በትክክል እንዲያው ሌላ ጉዳይ ውስጥ ገባሁ እንጂ በትክክል በየት በኩል የሄዱ ናቸው? በቤተ ክርስቲያን ውስጥ ተምረው፣ ስለ ንስሐ አውቀው፣ ስለ ስርዓተ ጋብቻ አውቀው፣ ስለ ስርዓተ ተክሊል፣ ስለ ቅዱስ ቁርባን አውቀው በዚያ ውስጥ አልፈው የሄዱ ናቸው እየተፋቱ ያሉት ወይንስ በዘልማድ ያሉት ናቸው እና ኦርቶዶክሳዊ የሚባሉት ናቸው? እሱ ማጥናት ያስፈልጋል። ማጥናት ይሄ ጥናት ይጠይቃል። መረጃ መመተን፣ መሰብሰብ፣ መተንተን ያስፈልጋል። ከዛ መሰረት ከዛ ተነስቶ ፖሊሲ የሚያስፈልገው ነገር ካለ፣ ምን ማለት ነው? አዲስ ላይኖር ይችላል፣ ግን ማስተዋወቅ የሚያስፈልገው ነገር ካለ ቀኖናው ላይ ማስገባት ወይም ማስተዋወቅ መስራት ያስፈልጋል። ስለዚህ ትዳር ሰው ሲመሰርት ለነፍሱ ብቻ ብሎ አይደለም። እዚህ ራሱን እንድታግዘው፣ እንዲያግዛት፣ ልጆች እንዲወልዱ፣ ከዛ በኋላ ለነፍስ እንዲበቁ ነው። ስለዚህ ምን ማለት ነው? ቤተ ክርስቲያን የምዕመናን የነፍሳቸው ብቻ ሳይሆን የሚመለከታት ስጋቸውም ጭምር ነው የሚመለከታት። በስጋ የተሻለ አቅም፣ የተሻለ እውቀት፣ የተሻለ ጤንነት፣ የተሻለ መንፈሳዊና አካላዊ ጤንነት ኖሯቸው እዚህም ለሰው አርአያ የሚሆኑ፣ ብርሃናቸው በሰው ፊት የሚበራ፣ በሰማያትም ደግሞ አምላካቸው የሚደሰትባቸው ሰዎች ለማፍራት መጠናት አለባቸው። ስለዚህ ሲጠኑ ሰው በራሱ ማለት ምዕመናን በራሳቸው subject of research ናቸው ማለት የ research የጥናትና ምርምር ጉዳይ ይሆናሉ። ስለዚህ ቤተ ክርስቲያን ውስጥ የሚጠና መዓት ስላለ በዓለማዊ ተቋማትም ውስጥ ያሉ ምሁራን መጥተው እንዲያጠኑ፣ እንዲመራመሩ፣ አንድም ለራሳቸው እድገት አንድም ለምዕመናንና ለቤተ ክርስቲያን እድገት እንዲሆን ይሆናቸዋል። የቤተ ክርስቲያን አካላትም ከቅዱስ ሲኖዶስ ጀምሮ እስከ ታች እስከ አጥቢያ ቤተ ክርስቲያን ድረስ ያሉ መረጃ በመስጠት፣ ጥናትና ምርምርን appreciate በማድረግ፣ በማስተዋወቅ እና በዛ ላይ በእውቀት ላይ የተመሰረተ ስብሰባ፣ በእውቀት ላይ የተመሰረተ ውሳኔ፣ በእውቀት ላይ የተመሰረተ ሕግ ማውጣት፣ በእውቀት ላይ የተመሰረተ አፈጻጽም፣ በእውቀት ላይ የተመሰረተ ወይም በጥናትና ምርምር መረጃ ግኝት ወይም እውቀት ላይ የተመሰረተ ምደባ፣ ሹመት፣ እድገት መስጠት አለባቸው ብዬ አስባለሁ።
ዶክተር፣ በጣም ነው የማመሰግነው። እግዚአብሔር ይስጥልን። ማለት ጥናትና ምርምር በጣም ሰፊ ርዕስ ነው። እንደየጉዳዩ ወደፊትም አንድ ጉዳይ የራሱ ይዘን የምንተነትንበት ሁኔታ ነው የሚኖረው። ለዛሬ ጊዜ መስዋዕት አድርገህ እዚህ ድረስ መጥተህ ለተመልካቾቻችን ሙያዊ አስተያየት ስለሰጠ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ክቡራን ተመልካቾቻችን፣ የዛሬው መርሃ ግብራችን በዚሁ ይጠናቀቃል። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ድርጅት እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም ሁኑ።
በእርሷ ደስ ይበለን በሰንበተ ክርስቲያን።